ከስውራን ቅዱሳን ጋር ተያያዥነት ያላቸውን ሶስት ገዳማትን ፍለጋ እየተጓዝኩ ነው።
ከደጅ ስደርስ ልቤ
የመጀመሪያ መዳረሻ ላደረግኩት ገዳም እንግዳ ባልሆንም ወደ አባ ኖብ ገዳም ሄደህ ሀገሬውንም ሆነ አባቶችን ብትጠይቅ የቅዱሳኑን ዋሻ ያሳዩሃል። አለፍ ሲልም ከቅዱሳኑም ጋር ሊያገናኙ ይችላሉና ሂድና ጠይቃቸው መባሌ በተለየ መልኩ ይህን ጉዞዬን እንዳየው ቢያደርገኝም ቅዱሳኑን የማየት ጸጋውም ሆነ ብቃቱ ስለሌለኝ ገዳሙ ከቅዱሳኑ ጋር ያለውን ነገር እረዳ ዘንድ ከአባቶቼ ፊት ቀርቤ ጥያቄን አነሳው።
ሕይወቴን ላንተ ልሰጥ መጣሁኝ ለኃጢአት ይቅርታ።
የገዳሙ ታሪክ እንዴት ነው ብዬ ላነሳው ጥያቄ የሰጡኝ ምላሽ አሁን ድረስ እጅጉን ያስደነግጠኛል። አይ ልጃችን፣ የዚህ ገዳም ታሪክና ቅርሶች እኮ በቅዱሳኑ እጅ ላይ ነው ያሉት። የተነገረለት ትንቢት ሲደርስ ያን ጊዜ የዚህ ገዳም ነገር ይገለጣል አሉኝ። እንዲህ ያሉ ምላሾች ዘወትር ምን ያህል ያልታደልን ትውልድ እንደሆነ እንዲሰማኝ ያደርጉኛል። የራሳችንን ታሪክ እንኳን ለመቀበል ለማወቅ ያልበቃን፣ ከፍላጎታችን ብዛት ወይ ከአባቶቻችን ወይ ከዓለም ያልሆንን እድለቢስ ብኩኖች እንደሆነ እንዲሰማኝ ቢያደርገኝም የተፈቀደልኝን ያክል መረዳት እንድችል ጥያቄን ቀጠልኩ። በዚህ ገዳም የቅዱሳኑ ዋሻ እንዳለ ሰምቼ ነበር። ከዚህ ብዙ ይርቃል? ሰዎችስ ወደዛ መሄድ ይችላሉ ብዬ ጠየቅኳቸው። ለዚህ ጥያቄ እይታቸውና ትካዜያቸው ነገሬን እንድገታ አደረገኝ።